እስኪ አንድ ጥያቄ ልጠይቃችሁ። ምን ያህል የቅርብ ጓደኞቻችሁን በትክክል ታምናላችሁ? ምን ያህልስ በእነሱ እርግጠኞች ናችሁ? ስካይለር ኒስ ሁለቱ የቅርብ ጓደኞቿ የዘላለም ሕይወቷን ይቀይራሉ ብላ አስባ አታውቅም ነበር። ዛሬ የስካይለር በጣም አስደንጋጭ፣ ግራ የሚያጋባና ያልተጠበቀ የወንጀል ታሪክ እንመለከታለን። ውድ ቤተሰቦቼ እንደምን ቆያችሁኝ? በዛሬው ታሪክ አስቀድሜ እንደነገርኳችሁ በሶስት ጓደኛሞች መሃል ስለተፈጠረው አሳዛኝ ታሪክ እነግራችኋለሁ። ውድ ቤተሰቦች እንዲሁም አዲስ ሆናችሁ የምትከታተሉ like እያደረጋችሁ ለኔ ያግዛልና እንዲሁም subscribe በማድረግ ቤተሰቡን በመቀላቀል እውነተኛ የወንጀል ታሪኮችን ትከታተሉበታላችሁ። አሁን በቀጥታ ወደ ታሪኩ ልለፍ። ማንም ሊተነብይ እንዳይችል እንዲሆን ያደረገው ገዳዮቹ በአንድ ወቅት በዓለም ላይ ካሉት ከማንም በላይ ስለሷ የሚያስቡ ሁለት ሰዎች ነበሩ። በ July 2012 ዓ.ም ስካይለር ከቤቷ በስታር ከተማ በዌስት ቨርጂኒያ ጠፋች። በየካቲት 1996 የተወለደችው ስካይለር ለሜሪና ለዴቭ ኔስ ብቸኛ ልጅ ነበረች። ስካይለር ጠበቃ የመሆን ፍላጎት ያላትና በዌንዲ በትርፍ ሰዓቷ ስራ ትሰራ ነበር። ለመጨረሻ ጊዜ ስካይለር በህይወት የታየችው እንደ አውሮፓውያን አቆጣጠር July 5 ቀን 2012 ዓ.ም ሲሆን ከመኖሪያዋ ውጭ ባለው የደህንነት ካሜራ ስትታይ ከመኝታ ክፍሏ በመስኮት ሾልካ በመውጣት ወደ ግራጫ sedan መኪና ውስጥ ስትገባ ነው። ይህ sedan መኪና የሺላ ኤዲ ስትሆን እሷ የስካይለር የልጅነት የቅርብ ጓደኛዋ ነበረች። በ8 ዓመታቸው አንደኛ ደረጃ ትምህርት ቤት ውስጥ የተገናኙት ሺላና ስካይለር ከጓደኝነት ይልቅ እህትማማቾች የሚመስሉበት ቅርበት ነበራቸው። በነፃነት ከቤት ወጥተው ይሄዳሉ። ሁልጊዜ አብረው ይቀመጡ ነበር። ሁለተኛ ደረጃ ትምህርት ቤት ሲጀምሩ ግን ሺላ ሪቸል ሻፍ የምትባል ልጅ ተዋወቀች። ከዚህ በኋላ ሶስቱም ሴቶች ጓደኛ ሆኑና ለተወሰነ ጊዜ የማይነጣጠሉ ሆኑ። ግን እያደጉ ሲሄዱ በስካይለርና በሁለቱ ጓደኞች መካከል አለመግባባት ተፈጠረ። ሼላና ሬችል ሁለቱም ከተፋቱ ወላጆች የመጡ በመሆናቸው ስካይለር እነሱን በመረዳት በተለያዩ ነገሮች ትደግፋቸዋለች። ሼላ ብዙ ነፃነት አላትና ለዚህም ሬቸል ሕይወቷን የበለጠ አስደሳች ለማድረግ ብዙ ጊዜ ሼላን ትመለከት ነበር። የስካይለር ወላጆች የሰዓት እላፊ ገደቦችና በትርፍ ጊዜዋ ምን ማድረግ እንደምትችል እንዲሁም የትርፍ ጊዜ ማሳለፊያዎችንና የማሰብ ችሎታዋን ለማሳደግ የበለጠ ጥብቅ ነበሩ። ሼላና ሬቸል አደንዛዥ እጽን በመሞከርና ከወንዶች ጋር መጠጥ ጠጥተው ሲሰክሩ በአስተዳደጋቸው ላይ ያለው ልዩነት መታየት ጀመረ። ስካይለር በጓደኞቿ የተተወችበት ስሜት ማንንም ማመን እንዳትችል አድርጓታል። ስካይለርና ሬቸል ሁልጊዜ ሼላን ለመቅረብ ይወዳደሩ ነበር። እናም ብዙን ጊዜ ሼላ ሬቸልን የምትደግፍ ነበረች። በአንጻሩ ስካይለርና ሼላ አብዛኛውን ጊዜ መጋጨት ጀመሩ። ሼላ የስካይለር የመጀመሪያ ጓደኛ እንዲሁም የምታውቃት ሰው ስለነበረች ይህ መሆኑ ለስካይለር ከባድ ሆኖ ነበር። ከቡድኑ ጋር ለመመሳሰል ስትል ስካይለር በአንድ ወቅት ወደ መጠጥና ማጨስ ውስጥ ገባች። በማስታወሻ ደብተሯ በሪቸል ቤት ከጓደኞቿ ጋር በነበረችበት ጊዜ በእንቅልፍ ወቅት ስለተፈጠረው ነገር ጽፋለች። ይህም በኋላ በስካይለር ትዊተር ላይ ሊገኝ ያልቻለው ሕይወቷን ያሳጣው ሚስጥር ነበር። ሁለቱም ከከተማ ውጭ አብረው ብዙን ጊዜ ማሳለፍ ጀመሩ። አንዳንድ ጊዜ ስካይለር እንድትቀና ለማድረግ ብቻ በትምህርት ቤት ተመሳሳይ ልብስ ይለብሳሉ። ነገር ግን በሆነ ምክንያት ሶስቱም ጓደኝነታቸውን አስቀጥለዋል። ከውስጥ ብዙ ድራማ ያለው ከላይ ሲታዩ ግን የሚዋደዱ ጓደኛሞች ይመስሉ ነበር። ማንም ያልተገነዘበው ነገር ቢኖር ግን ሪቸልና ሼላ ከስካይለር ጋር ጓደኛ መሆን እንደማይፈልጉ ነው። ግን ጥያቄው ለምንድን ነው ከእርሷ ጋር መነጋገራቸውን ያላቆሙት ወይም ስካይለርን እንደዚያ እየጠሏት ጓደኝነታቸውን ያልተውት? ነገሩ ግን ከህይወታቸው ለማስወጣት የእነሱ መፍትሄ የነበረው ከዛ የበለጠ አስከፊው እቅድ ነበር። ልክ ከእኩለ ሌሊት በኋላ ነበር ስካይለር ከመኝታ ክፍሏ በመስኮት ወጥታ የመኪና ማቆሚያውን አቋርጣ ወደ ሼላ መኪና ሮጠች። ስካይለር ከቤት እንድትወጣ ለማድረግ ለማሳመን ሲሞክሩ ምሽቱን ሁሉ አሳልፈው ነበር። በኋላም ስካይለር መጥታ ከኋላ ወንበር ገብታ መኪናውን መንዳት ጀመሩ። ልክ ፔንሲልቫኒያ ድንበር አካባቢ ሲደርሱ በጣም ቀዝቃዛ ቢሆንም ጫካ ውስጥ ተቀመጡ። ሪቸልና ሼላ ሁለቱም ኮፍያ ያለው የሱፍ ቀሚስ ለብሰዋል። ስካይለር ከመኪናዋ ስትነሳ ከስራቸው ደብቀው የነበሩትን ቢላዋ ሶስት ጊዜ ቆጥረው አውጥተው ስካይለርን ለሁለት ወጓት። የስካይለር የመጨረሻ ቃል የነበረው ለምን የሚል ነበር።
እስከ ንጋት ድረስ ማንም ሰው ምንም ነገር አላስተዋለም። ስካይለር ወደ ስራዋ እንዳልሄደች ወላጆቿ ሲረዱ ክፍሏን ተመለከቱና ክፍሏ ውስጥም የለችም። የመኝታ ክፍሏ መስኮት አሁንም ክፍት ነበር። ወላጆቿም ግራ በመጋባት አይታት እንደሆነ ለመጠየቅ ለሼይላ ደወሉላት። ሼላም የተናገረችው ታሪክ ለማጨስ ሾልከው ወጥተው እንደነበርና በኋላም ሲመለሱ ወደ ቤቷ አቅራቢያ ስካይለርን አውርደው ወደ ቤታቸው እንደሄዱ ተናገረች። የስካይለር የመጥፋት ወሬ እንደ ሰደድ እሳት መስፋፋት ጀመረ። እሷ ከመስኮት ሾልካ ስትወጣ የመጀመሪያው አልነበረም። አባቷ መስኮቱን እንደከፈተች አውቆ ነበር። ስለዚህ ለመመለስ አቅዳ ነበር። ይህን ሰዓት ከቤት ጠፍታለች ወይም ፓርቲ ቦታ ሄዳለች የሚሉ ወሬዎች ተናፈሱ። ነገር ግን ያ አለመሆኑ የሚያረጋግጠው ስካይለር ከጥርስ ብሩሽ አንስቶ ምንም አይነት ልብስ አልወሰደችም፣ ከቤት ሸሽታለች የሚለው ሀሳብ በፍጥነት ውድቅ ሆነ። የመርማሪዎች ትኩረት ወደ ሪቾልና ሼላ ዞረ። ግን እነሱ የተጨነቁ የጓደኝነት ሚናቸውን መጫወት ጀመሩ። በተለይ ሼላ ስካይለር ወደ ቤት እንድትመለስ የፈለገችው ሼላ ምን ያህል እንደናፈቋት በስካይለር ፌስቡክ ገጽ ላይ በመግባት የተለያዩ ፎቶዎችና ጽሁፎችን ትለቅ ነበር። ሁለቱም በማህበራዊ ሚዲያ ላይ ንቁ ተሳትፎ ማድረግን ቀጠሉ። እንዲያውም ስካይለርን ለማግኘት እርዳታ የሚጠይቁ በራሪ ወረቀቶችን ሼላ አዘጋጀች። ይህን የምታደርገው እንግዲህ መሞቷን እያወቀች ነው። መርማሪዎቹ በድርጊቶቻቸው ሙሉ በሙሉ አላመኑም። የአካባቢ ፖሊስ መምሪያ አባል የሆነችው ጄሲካ ኮልብሪንግ ሼላን ተጠራጥራለች። ስካይለር ከጠፋች በኋላ ልጆቹ ያደረጉት አንዳንድ ነገሮች በእርግጠኝነት እንዲጠረጠሩ አድርጓቸዋል። ግድያው ከተከሰተ ከአንድ ሳምንት በኋላ ሪቾል ወደ ቤተ ክርስቲያኗ የበጋ ካምፕ ስትሄድ፣ ሼላ ደግሞ አስደሳች የሆነ ማህበራዊ ኑሮዋን እየኖረች ነበር። ብዙ ጊዜ ከጓደኞቿ ጋር ጥሩ ጊዜ ስታሳልፍ ትታይ ነበር። ይህ ድርጊት የቅርብ ጓደኛቸው ከጠፋባቸው ሁለት ሰዎች የሚጠበቅ አይነት ባህሪ አልነበረም። ክሪስ ቤሪ የተባለ መርማሪ ፖሊስ ለጉዳዩ ተመድቦ መጣ። እነዚህ ሴቶች ምን ላይ እንደሆኑ ለማወቅ የሚያስችለው ልዩ ሀሳብ የነበረው ራሱን እንደ ሌላ ከዌስት ቨርጂኒያ የሁለተኛ ደረጃ ትምህርት ቤት ልጅ አድርጎ የሚያሳይ የውሸት የማህበራዊ ሚዲያ profile ፈጠረና ያላገኘውን ማግኘት የሚችለውን ሁሉንም የማህበራዊ ሚዲያ ጽሁፎችን መመልከት ጀመረ። ስካይለርን በጣም እናፍቃታለን የሚል ነገር ይለጥፉ ነበር። በበቂ ሁኔታ ለማዘን እየሞከሩ መሆናቸው ሰዎች አሁንም ንጹህ እንደሆኑ እንዲያምኑ አድርጓቸዋል። የሪቾልና የሼላ ተሳትፎ በእውነቱ ያረጋገጠው የበለጠ CCTV ካሜራ ነበር። የስካይለር የመኪና ማቆሚያ ቦታ ቀረጻው በጣም ደብዛዛ ስለነበር መኪናው ምን አይነት ቀለም እንዳለ እንኳን ማወቅ አልቻሉም። መርማሪዎቹም ተጨማሪ ቀረጻውን መፈለግ ጀመሩ። በግልጽ አንድ ነገር አሳይቷቸዋል። ይህም ከነዳጅ ማደያ ጀምሮ የሼላ ግራጫ sedan ወደ ፔንሲልቫኒያ ድንበር አቅጣጫ እየሄደ እንዲሁም የሪቾልና የሼላ ስልኮች ሁለቱም በብላክስቪል አቅራቢያ በሚገኝ የስልክ ማማ ላይ ተገኝቷል። ሁለቱም ሴቶች በፖሊስ ቃለ መጠይቅ በተደረገላቸው ቁጥር የውሸት ንጽህናቸውን ቀስ በቀስ እየቀነሱ ሄዱ። ሪቾልን በሚያናግሩበት ጊዜ ሁሉ ይበልጥ እየተጨነቁ እንደሆነ መርማሪዎቹ አስተውለዋል። በሌላ በኩል ሼላ ሁል ጊዜ የተረጋጋና በራስ መተማመን ስሜት ላይ ነበረችና ለለውጦች ሰበብ እንዴት እንደምትሰጥ ወይም በታሪኳ ውስጥ በስልት እያሰበች እንዴት መናገር እንደምትችል ታውቅ ነበር። መርማሪዎቹ በዚህ ሁኔታዋ ብዙ ጊዜ ልምድ የሌላቸው ወንጀለኞች ላይ የሚያዩት ነገር እንዳልሆነ ተናግረዋል። በኋላም መርማሪዎች ሴቶቹ ላይ የውሸት ማወቂያ ፈተናዎችን እንዲወስዱ ወሰኑ። ሼላ ማለፍ እንደምትችል በማሰብ ለመውሰድ ተስማማች። ነገር ግን በራስ የመተማመን ስሜቷን ለማሸነፍ በቂ አልነበረም። ፈተናውን ልትወስድ ወደ ጣቢያው ስትሄድ ፈርታ ከአባቷ መኪና እየሮጠች ወጣች። ግን በመጨረሻ ተይዛ ገባች። ከዚህ በኋላ ማህበረሰቡና የስካይለር ወላጆችን ጨምሮ ሼላና ሪቾል ላይ ትኩረታቸውን ማድረግ ጀመሩ። የስካይለር እናት ሁለቱ ሴቶች ከልጇ መጥፋት ጋር ግንኙነት እንዳላቸው እንደምታምን በፌስቡክ ገጿ ላይ ተናግራ ነበር። ከትንሽ ጊዜያት በኋላ ወላጆቿ ሪቾል መያዝ እስክታቅታቸው ድረስ መጮህና እንግዳ ባህሪ ስታመጣ በጥንቃቄ ለመከታተል ወደ አእምሮ ጤና ተቋም ወሰዷት። ከጥቂት ቀናት በኋላ ከጠበቃዋ ጋር ወደ ሌላ ቃለ መጠይቅ ገባችና በቀላሉ እንዳስወገዷት ተናገረች። በሚቀጥሉት ጥቂት ሰዓታት ውስጥ ሪቾል ሁሉንም ነገር ለፖሊስ ተናገረች። ስለ እቅዱ ነገረቻቸው። እሷና ሼላ ግድያው ከመፈጸሙ ከአንድ ወር በፊት እንዴት ማድረግ እንደሚፈልጉ አቅደው ነበር። በመኪናው ውስጥ ለጥቃቱ የሚያስፈልጋቸውን እቃዎችን አዘጋጅተው ነበር። ስለዚህ ዝግጁ ነበሩ። በኋላም ስካይለርን ካጠቁ በኋላ መቃብር ለመቆፈር አስበው ነበር።
ግን አየሩ በጣም ቀዝቃዛ እንደሆነ ነገረቻቸው። ስለዚህ በመንገድ ዳር የስካይለርን አስክሬን ትተው በቅጠልና በቅርንጫፎች ሸፈኗት። መርማሪዎቹ ለምን እንዳደረጉ ሲጠይቋቸው እነሱ እንደማይወዷት ተናገረች። በወንጀል ቦታው ላይ መርማሪዎች አሁንም በመኪናው ውስጥ የስካይለር የደም ምልክቶች እንዳሉ ደርሰውበታል። የስካይለር የሞት አካልና ሞባይል ስልኳ ለቤተሰቧ ተሰጥቷል። ከዚህ በኋላ ሪቾልና ሼይላ ሁለቱም በቁጥጥር ስር ዋሉ። ከመርማሪዎች ጋር ስምምነት ላይ የደረሰችው ሪቾል በሁለተኛ ደረጃ ግድያ ጥፋተኝነቷን አምና 30 ዓመት ተፈርዶባታል። ነገር ግን ከ10 ዓመት በኋላ በይቅርታ ለመፈታት ብቁ ትሆናለች። እሷም ችሎቷን ሙሉ እያለቀሰችና ለስካይለር ቤተሰብ ይቅርታ ጠይቀች። በሌላ በኩል ሼይላ በመጀመሪያ ደረጃ ግድያ ወንጀል ጥፋተኛ መሆኗን አምና የእድሜ ልክ እስራት ተፈረደባት። ግን ከ15 ዓመታት በኋላ የይቅርታ ጥያቄዋን ማቅረብ ትችላለች። በአንድ ወቅት እሷን እንደ ራሳቸው ቆጥረዋት ለነበረው የስካይለር ቤተሰብ የምትናገረው ነገር አልነበራትም። ውድ ቤተሰቦች፣ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበር። በታሪኩ ላይ ያላችሁን አስተያየት አሳውቁኝ። እንዲሁም subscribe ማድረጋችሁን አትርሱ። በሌላ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።